ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ አንድ እጅን ካፍ የሚያስጭን መረጃን ይዘናል። ኢትዮጵያን ጠላት ጎንበስ ብሎ እንዲያልፍ የሚያስችሉ፣ በየት ገብተው በየት ወጡ የሚያሰኙ፣ የዘመኑን ቴክኖሎጂ የተላበሱ አምስት ተዋጊ ጄቶች የኢትዮጵያን አየር ኃይል የሚያዘምኑት በሚል Military Watch Magazine ይፋ ያደረገውን አስደሳች መረጃውን እወቁልኝ ብሏል። የሚገርመው እነዚህ አምስቱ ምትሃታዊ መብረቃዊ ጥቃትን የሚፈጽሙ ጄቶችን እንድናገኝ አሁን ላይ በአሜሪካና አጋሮች የተጀመረብን ግልጽ ጦርነት መርዳቱ ነው። ለምን ቢባል ከአምስቱ ሶስቱ የሩሲያ ሲሆኑ አንዱ ደግሞ የቻይና ናቸው። ኢትዮጵያ እንደዚህ የተናጠች ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ ዓመት ማይጠብሪ ግንባር ላይ ተከስተው ኢትዮጵያ በ100 ዓመት ታሪኳ አይታ የማታውቀውን የጦር ኃይል እንደ ትልቅነቱ የሚመጥናትን ጦር እንደምትገነባ በሙሉ ልብ ሲናገሩ የለበጣ ያየነው ጥቂት አልነበርንም። ነገር ግን ይህን መረጃ ይፋ ያደረገው አካል እውነቱ ይህ ነው ተቀበሉ ይለናል። እንኳን ደስ ያለን እያለን ደመና ሰንጣቂ ተዋጊ ጄቶችን የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። አምስቱ የኢትዮጵያን አየር ኃይል በአፍሪካ ምድር የሚያስከብሩ ተዋጊ ጄቶች የአንድ አገር ተክለ ቁመና ብሎም ተሰሚነት ከሚጨምሩ ውስጥ የመጀመሪያው እንደሆነ የሚነገርለት የተደራጀ ዘመናዊነትን የተላበሰ የበቃ ወታደር፣ በቴክኖሎጂ የላቁ መሳሪያዎችን የታጠቀ የአየር ኃይልንና የባህር ኃይልንም መገንባት ሲቻል መሆኑን በተለይ አሁን ላይ ወለል ብሎ እያየነው ነው። ታዲያ ኢትዮጵያ ድምጿን አጥፍታ በተለይ ባለፉት 2ና 3 ዓመታት ከፍተኛ መጠን ያላቸውንና ዘመናዊ የሆኑ መሳሪያዎችን እየታጠቀች እንደሆነ ወታደራዊ መረጃዎችን አነፍንፎ የሚያደርሱ መረጃ ምንጮች አሳውቀዋል። ለዛሬ ግን Military Watch Magazine.com ያወጣውን አምስቱ የኢትዮጵያን አየር ኃይል በአፍሪካ ምድር የሚያስከብሩ ተዋጊ ጄቶችን እጅ ካፍ የሚያስጭኑትን፣ ጠላት ምን አይቶ ነው ያዙኝ ልቀቁኝ የሚለው ሚስጥርን የያዙትን አስደማሚ ተዋጊ ጄቶችን ይዘንላችሁ ቀርበናል። ኢትዮጵያ በቀዝቃዛው ጦርነት ወቅት በወታደራዊ ደርግ ዘመነ መንግስት በርካታ ተዋጊ ጄቶችን ከሶቪየት ህብረቷ ሩሲያ በገፍ በማግኘት በምስራቅ አፍሪካ ብሎም በአህጉረ አፍሪካ አስፈሪ የአየር ኃይል እንደነበራት ያስታወሰው Military Watch Magazine.com ተቀዛቅዞ የነበረው የኢትዮጵያ አየር ኃይል በዘመናዊ መሳሪያዎች ማጠናከሩ አሁን ላይ ግን በሚገርም ፍጥነት አምስት እጅግ የተራቀቁና ጥቂት ሀገራት እጅ የሚገኙ ተዋጊ ጄቶችን የኢትዮጵያ አየር ኃይልን በአፍሪካ ምድር አስፈሪ እንዳደረጉት አስነብቧል። ኢትዮጵያ በቀዝቃዛው ጦርነት ወቅት ከሶቪየት ሩሲያ በቅድሚያ ያገኘችው ሚግ 29 ኤ የተባለውን ሩሲያ ሰራሽ ሲሆን ይህ ተዋጊ ጄትም እስከ ኢትዮ ኤርትራ ጦርነት ወቅት ቆይቶ በጦርነቱም ላይ ጥቅም ላይ መዋሉን ጠቅሷል። ከዚያ ሚግ 29 ኤን ለማዘመን በሚል ሩሲያ ሱ 27ን ለኢትዮጵያ አየር ኃይል መስጠቷንም አስታውሷል። በዚሁ መረጃ መሰረት ኢትዮጵያ በአየር ኃይል በፈረንጆቹ 2020 August መጨረሻ ላይ ከአፍሪካ አራት ደረጃን እንደያዘች ያሳያል። ሶስቱ ከፊት የሚገኙትም አልጄሪያ፣ ግብጽና ኡጋንዳ ናቸው። ነገር ግን እነዚህ ሶስት ሀገራትም ቢሆኑ በሌሎች አየር ኃይል ስብስብ እንጂ በአምስት ተዋጊ ጄቶች ግን ኢትዮጵያ ላይ እንደማይደርሱ አስታውሷል። እነዚህ አምስት የዘመኑን ቴክኖሎጂ የተላበሱ ተዋጊ ጄቶች ሚግ 35፣ F 16 V፣ J 10 C፣ ሱ 57፣ ሱ 35 ናቸው። ኢትዮጵያ እነዚህ ከፍተኛ ወጪ የሚጠይቁ ነገር ግን የአንድን ሀገር የጦር ኃይል ግርማ ሞገስ ብሎም ተፈሪነትን የሚያከናንቡ ተለዋዋጭ ተዋጊ ጄቶችን ለምን በዚህ ፍጥነት የራሷ ለማድረግ ፈለገች የሚለውን ስናይ Military Watch Magazine.com ሲገልጸው ትልቁ ምክንያት ግብጽ መሆኗን ያስቀምጠዋል። እሱም ግብጽ ሚግ 29ን ከገዛች በኋላ በፍጥነት በፈረንጆቹ 2020 ለመቀበል ያዘዘችው ሱ 35ን የግብጽ አየር ኃይል የራሱ በማድረግ በኢትዮጵያ ላይ ታላቅ ፍርሃትን ለማንገስ መታሰቡ ብሎም በኢትዮጵያ መንግስት በኩል 2013 ዓ.ም ላይ የኢትዮጵያን ጦር መጠነ ሰፊ ማሻሻያዎችን ለማድረግ የተወሰነው አስደንጋጭ ውሳኔ መሆኑን ይጠቅሳል። ታዲያ በዚህ መጠን የተወራላቸውና እጅግ አስገራሚ ናቸው የተባለላቸው አምስቱ ተዋጊ ጄቶች ምን አይነት ተአምሮችን ቢይዙ ነው የሚለውን መጠየቃችን አይቀርም። እስኪ አምስቱንም በተናጠል እናያቸው። አንደኛው ሚግ 35 ነው። ሚግ 35 ባለቤትነቱ የሩሲያ አየር ኃይል ሲሆን ሚግ 35 4++ generation medium fighter በፈረንጆቹ 2019 ማብቂያ ላይ የተመረተው ይህ ምትሃታዊ ጄት ከዚህ ቀደም ለገበያ የዋሉትን ሚግ 21፣ ሚግ 23፣ ሚግ 29ን በማሻሻል አዳዲስ feature ኦች ተጨምረውለት ወደ ገበያው እንደተቀላቀለ በዚሁ መረጃ ላይ ተገልጿል። ነገር ግን ይህን ጄት የራሳቸው ማድረግ የቻሉት እጅግ ጥቂት ሀገራት ሲሆኑ በአፍሪካ ምድር ምናልባትም አልጄሪያ ብቻ ናት ይህንን መሳሪያ የራሷ ማድረግ የቻለችው። እሱንም የመረጃ ምንጩ በእርግጠኝነት ለማስቀመጥ አልደፈረም። ለምን የራሳቸው ማድረግ አልቻሉም ካልን ደግሞ የረብጣ ዶላሩ አሊያም የፈራንካው ጉዳይ ብቻ ሳይሆን መሳሪያውን ለማግኘት ከአምራቿ አባት ሀገሯ ሩሲያ ጋር ያላቸው ግንኙነት ወሳኝ በመሆኑም ጭምር መሆኑን ጠቁሟል። ሚግ 35ን ከሌሎች ተዋጊ ጄቶች የሚለየው የክንፎቹ አቀማመጥና በእነርሱ ላይ የተገጠሙት መተግበሪያዎች ለከባድ ውጊያ ታቅደው ሲሆን በውጊያ ወቅትም መቆጣጠሪያውን በመጠቀም KH-58 ሚሳኤልን ለማጥቃት ይጠቀማል። ሚግ 35ን ሌላው ለየት የሚያደርገውና የተጨበጨበለትም በአየር ለአየር ውጊያ ነው። ሚግ 35 በአየር ውጊያ ሱ 27 እና ሱ 30 አይነት ተዋጊ ጄቶችን በደቂቃ ውስጥ እምሽክ ማድረግ የሚችል ነው። R 37 M የተባለውን ከባድ ሚሳኤልንም መሸከም የሚችል መተግበሪያ ተገጥሞለታል። ይህ ማለት ደግሞ የጦርነት እድሜ በማሳጠሩ የሚጫወተው ሚና ከፍ ያደርገዋል። በወጪ ደረጃ ስናየው ሚግ 29 ከሚጠይቀው የ operational ወጪ 80% ቅናሽ አለው ሚግ 35። በሁለተኛ ደረጃ የምናገኘው J-10C ነው። ባለቤትነቱ የሩቅ ምስራቋ የአሜሪካ ተቀናቃኟ ቻይና ሲሆን JC ሲመረትም ማጥቃትን ታሳቢ ያደረገ ከመሆኑ አንጻር አየር በአየር ላይ ለሚደረጉ ውጊያዎች እጅን ከአፍ የሚያስጭኑ feature ኦች ታቅፏል። J-10C ከጠቋሚ ቦምብ አንስቶ እስከ YJ 91 cruise ሚሳኤልን ተሸክሞ የጠላትን ቀጠና እንዳልነበር ማድረግ የሚያስችሉትን መሳሪያዎችን ታጥቋል። 4++ generation jet መሆኑ የተነገረለት J-10C የሚንቀሳቀሰው በነጠላ ሞተር በመሆኑ ጥቅሙንም ከፍ ከማድረጉ በላይ guided PL 15 ሚሳኤልን መሸከምም ይችላል። J-10C በሚሳኤል ለታገዘ የአየር ለአየር ውጊያ በአፍሪካ ምድር ለየት ያለ መሆኑ ተነግሮለታል። ይኸው መረጃ እንዳስቀመጠው ኢትዮጵያ በታሪኳ እንደሚያሳየው ከሆነ በርካታ የጦር መሳሪያዎችን ከቻይና በመግዛት አትታወቅም ያለው Military Watch Magazine.com አሁን አሁን ግን ኢትዮ ቻይና ያላቸው የንግድ ግንኙነት መናሩ ወደ ወታደራዊ መሳሪያ ሽያጭ ተንደርድሯል ይላል። በዚህም ምክንያት ኢትዮጵያ ከአፍሪካ የትኛውም ሀገር የማግኘት እድሉን ያላገኘውን አስደማሚውን ተዋጊ ጄት ለመቆናጠጥ ትልቅ እድልን ፈጥሮላታል ይላል። ሶስተኛው ሱ 57 ነው። ይህ አስደናቂ ጄት ባለቤትነቱ የሩሲያ አየር ኃይል ሲሆን ከሱ 27 እና ሱ 30 ቀጥሎ አዳዲስ ነገሮች ተጨምሮለት የተመረተ ሲሆን ይህን ጄት የራሳቸው ለማድረግ ካዘዙ ሀገራት መካከልም ቪየትናም፣ ቻይና፣ ህንድና አልጄሪያ ይገኙበታል። ሱ 57ን በጣም ለየት የሚያደርገው ሌሎች የትኞቹም ተዋጊ ጄቶች ላይ ማግኘት የማይቻለውን laser defense system የተገጠመለት አስደማሚ የቴክኖሎጂ ውጤት ነው። ሱ 57 ትንሽ ማስተካከያዎች ከተደረገለት ስድስተኛው ትውልድ ቴክኖሎጂን የሚተካከል እንደሚሆንም የተነገረለት የሩሲያ አየር ኃይልም የሚኮራበት ምርቱ ሲሆን ከኦፕሬሽን ጋር በተገናኘ የሚጠይቀውን ከፍተኛ መጠን ያለውን ወጪ ለመቀነስም እየሰራ መሆኑ ተጠቁሟል። ኢትዮጵያ ከሩሲያ ጋር በተለይ አሁን ላይ ከቀይ ባህር በተገናኘ ሩሲያ በሱዳን ልትገነባ የነበረውን የጦር ሰፈር በአሜሪካ ሴራ መከዳቷ ተከትሎ ሩሲያ የኢትዮጵያንና ኤርትራን አሁናዊ የጠበቀ ግንኙነት በመጠቀም ምስራቅ አፍሪካን ከዋሽንግተን ለመንጠቅ ላቀደችው ግዙፍ የጦር ሰፈር ግንባታ የሚሆን ቦታን ለማግኘት ኢትዮጵያ እያደረገችላት ያለውን ውለታ ብሎም ሌሎች ዘርፈ ብዙ ግንኙነቶች ይህንን ብዙዎች ምራቅ የሚውጡለትን ዘመናዊ ተዋጊ ጄት የራሷ ለማድረግ መፈለጓ ለሩሲያ ሰጥቶ መቀበል መርኋን የሚያሟላ ሆኖ ተገኝቷል። አራተኛው ሱ 35 ነው። ይህም ባለቤትነቱ የሩሲያ ሲሆን ሩሲያ ይህንን መሳሪያ በዋጋ ደረጃ ከሱ 57 ዝቅ አድርጋ እንዳቀረበች የተነገረለት ጄት በሚገርም ሁኔታ ከኢትዮጵያ መልክዓ ምድር ጋር መጣጣም የሚችል ብሎም የኢትዮጵያ አየር ኃይል ካሉት የሱ 27 ምርቶች ጋር ተመሳሳይነት ስላለው ለቴክኒሻኖችም ቀለል ያለ መሆኑ ነው። ሱ 35 እንደሌሎቹ ጠቋሚ ሚሳኤሎችን መሸከም የሚችልና የጠላትን ቀጠና በየት ገብቶ እንደወጣ ለመለየት በሚያዳግት ሁኔታ እንዳልነበር አድርጎ የሚመለስ አስገራሚ የሩሲያ አየር ኃይል የፈጠራ ውጤት ነው። አምስተኛውና የመጨረሻው F-16V ይሰኛል። ኢትዮጵያ በተፈጠረባት በቀጠናው የፖለቲካ ቀውስ እንደፈለገችው የተነገረለት ይህ ጄት ዶናልድ ትራምፕ ወደ ዋይት ሃውስ ሲመጡ በገፍ እንዲመረት እንዳደረጉትም የተጠቆመ ሲሆን ይህ ጀት እጅግ ውድ ከመሆኑ አንጻር ከዝቅተኛ ደረጃ ላይ የሚገኙ የጦር ኃይል ያላቸው ሀገራት እጅጉን ርቆ የሚገኝ መሆኑ ተገልጿል። በዚህም የተነሳ ዶናልድ ትራምፕ ይህንን መሳሪያ ለፖለቲካ ጡዘት እንደተጠቀሙበት ተመላክቷል። F-16V በርካታ feature ኦች ያሉ ሲሆን ከላይ የተጠቀሱት እንደተጠበቁ ሆነው የሩሲያ ምርት ለሆኑት ሱ 30 እና ሱ 35 አዳጋች የሚያደርጉ feature ኦች የተገጠሙለት የተዋጣለት አጥቂ ጄት ነው። እንግዲህ አምስቱ አስደናቂ ጄቶች እነዚህ ናቸው። በነገራችን ላይ እስካሁን ድረስ በኢትዮጵያ መንግስት በኩል አሊያም የኢትዮጵያ አየር ኃይል በኩል ስለ መሳሪያዎቹ ምንም ከማለት ተቆጥቧል። ነገር ግን በቅርቡ የኢትዮጵያን አየር ኃይል ከፍተኛ የመንግስት ባለስልጣናትና የጦር አዛዦች እንዲጎበኙት በተደረገበት ወቅት ፍንጭ ሰጪ ንግግሮች መደመጣቸው የሚታወስ ሲሆን ጠቅላይ ሚኒስትርና የኢትዮጵያ ጦር ኃይል አዛዥ ዶክተር አብይ አህመድ የኢትዮጵያ ጦር በ100 ዓመታት ታይቶ የማይታወቅ አስደማሚ የጦር ኃይልን ለመገንባት እየተንደረደረ መሆኑን መናገራቸው ይታወሳል። ታላቋ ኢትዮጵያን የሚመጥን የጦር ኃይል መገንባቱ ላይ ሁሉም የበኩሉን ማበርከቱ የግድ ነው። ምክንያቱም ማንም የሚያከብርህ በምን እንደሆነ በግልጽ እያየን በመሆኑ ነው። ደግሞ ይህንንም እናደርገዋለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።